بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد. يقول الشيخ صالح بن فوزان بن عبد الله الفوزان، عضو هيئة كبار العلماء وعضو اللجنة الدائمة للإفتاء والبحوث العلمية، يقول في رسالته التي تسمى بتنبيهات على أحكام تختص بالمؤمنات، تختص بالمؤمنات، بالنساء المؤمنات. طيب، ሙእሚናት በሆኑ ሴቶች ላይ የተለዩ አህካሞች ስለነሱ የመጣን የሚገልጽ ወይም የሚያብራራ طيب ህግና ደንብ ነው። طيب، ثانيا ሁለተኛ الاستحاضة። ምናልባት ሐይድን አሳለፍን መሰለኝ አይደል? ስለ ሐይድ ربما የሴት ልጅ ምናልባት ወደፊት ከመጡ ያመጣሉ፣ ካላመጡ እናየዋለን ኢንሻአላህ። ወደፊት የሚዛባባት ጊዜዋ ሲዛባባት ወይም ድብለቅለቅ ሲል እንዴት እንደሆነ ربما ሳያወሱ አያልፉም የሚል ግምት ይኖረኛል። ምናልባት ደግሞ የማያወሱ ከሆነ ኢንሻአላህ ወደፊት የምንገልጸው ወይም የምናብራራው ይኖራል። ሁለተኛ የሚመጣ ከሆነ እዚህ ከወዲሁ እንዳንለፋ ብዬ ነው ባጭሩ። طيب، ثانيا الاستحاضة። استحاضة የበሽታ ደም፣ دم الاستحاضة ይባላል። دم الاستحاضة። طيب፣ የበሽታ ደም አንደኛ أحكام الاستحاضة ሁክሙ ምንድነው? እስቲሃዳ የሚባለው ተወዲሁ እንደ ታዕሪፍ እንዲረዳን ማለት ነው። ሐይድ መቼም ያው لغة وشرعا ታዕሪፉን እንትን ብለናል አይደል? ስለዚህ لغة እስቲሃዳም አይርቅም ማለት ነው ባጭሩ ሉጋው ጋራ። እንደ ሸርዓን እስቲሃዳ ምንድነው ብንል ሐይድ في وقت مخصوص ውስን በሆነ ወቅት እድሜዋ ወር አበባ ለመያዝ ስትደርስ ደም طبيعي ተፈጥሯዊ የሆነ ደም እንደሆነ አሳልፈናል አይደል? ይሄ ግን እሳ እንደዛ አይደለም ማለት ነው። ወቅት አይጠብቅም። እሱም እስቲሃዳ ነው የተባለው፣ የበሽታ ደም ነው የተባለው። يعني ربما ሸይጣን የሴትን ልጅ ጅማቷን የደም ቧንቧዋን በጥሶ ركضة من ركضات الشياطين ሰይጣን ጅማቷን በጥሶባት ከዛ ሊሆን ይችላል፣ ከዛ ሊሆን ይችላል። ሰለላሁ ዐለይሂ ወሰለም ወር አበባ ሳይሆን ركضة من ركضات الشياطين ብለዋል። የበሽታ ደም ያለባት በጣም የሚፈስባት የሆነችን ሴትዮ ማለት ነው። إذن ሰበብ ለሞትም ሊሆን ይችላል ሊገላት እንዳለ ደሟ ሲፈስ በበሽታ ደም ጅማቷ ወይም የደም ቧንቧዋ ተበጥሶ ደሟ ሲያልቅ በኃይለኛ ከሆነ የበጠሰው ማለት ነው። ያው ሊዛ የተነሳማ ይኸው በወሊድ አማካይነት በኃይለኛ ደማቸው እንትን ሲል ደም ፈሷ ደሟ ሲያልቅ ሞተች ይባላል። ወይም ደግሞ ይኸው አንዳንድ ሴቶች የበሽታ ደም ይዛቸውና ምንም አላቆም ብሎ ማለት ነው የተለያዩ የሆኑ ችግሮችና መከራዎች ግፎች የሚደርስባቸው ይኖራሉ። ይህ በእንደዚህ አይነት ለሞት የሚዳረጉ ሴቶች ይኖራሉ። ሊዛ ከይህ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም ለሲየማ በወሊድ ደም እና በመሳሰል እንደዚህ አይነት የሞተችን ሴት ሸሂዳ ብለው ነው የተናገሩት ማለት ነው። ወይም ያኒ ሸሂድነት የሸሂድነትን አጅር ወይም ምንዳ እንደምታገኝ የገለጹበት ወይም ያብራሩበት ሁኔታ እንዳለ ስውር አይደለም ማለት ነው ባጭሩ። طيب، أحكام الاستحاضة። الاستحاضة استحاضة ብሎ ማለት የበሽታ ደም ማለት ነው። سيلان الدم ደም መፍሰስ ነው። في غير وقته የሴት ልጅ ከብልቷ ሊፈስ ያስለመደችው ከሆነው ጊዜ ሌላ፣ ከጊዜው ሌላ ማለት ነው ባጭሩ። ካስለመደችው ጊዜ ሌላ በሌላ ወቅት ላይ የሚፈስ የሆነ ደም ነው። على سبيل النزيف ነው የሚፈሰው። እኔ على سبيل النزيف ምንድን ድምጽ አይሰማም አሉ እንደ ሴቶች። ስለዚህ ወደዛ መጠጋት ነው ያለብን።
طيب على سبيل النظيف. طيب አንሳኛውንም አይሰማም አሉ እያሉ ነው መሰለኝ ሴቶች ቢኖሩ ነው። طيب ወደዚችው ተገንጥላለሁ። ችግር የለም እዚሁ ጋር ነው። እሺ طيب طيب الاستحاضة استحاضة ብሎ ማለት የበሽታ ደም ማለት ነው። ሰይላኑ ደሚ ሰይላን አደም የደም መፍሰስ ወይም የደም መሄድ መፍሰስ ነው። في غير وقته ሴት ልጅ ልታየው ካስለመደችው ጊዜ ሌላ ላስለመደችበት ወይም በተለምዶ ከሚመጣባት ጊዜ ሌላ በሆነ ወቅት ላይ የሚፈስ የሆነ ደም ነው የበሽታ ደም ብሎ ማለት ነው። في غير وقته የሚፈስ የሆነ ደም ነው። غير وقته አለ ጊዜው የሚፈስ ማለት ነው። ربما አንድ ሴት ልጅ ወር አበባ የምታይበት እድሜ ላይ ደርስ ይችላል። ወር አበባ ማየትም ከደረሰችበት እድሜ በኋላ ሊሆን ይችላል። አልሙሂም ግን የሚፈሰው في غير وقته المعتاد በተለምዶ ካስለመደችበት ጊዜ ሌላ ወቅቱን ሳይጠብቅ የሚፈስ የሆነ ደም ነው የበሽታ ደም ብሎ ማለት። على سبيل النزيف ነው የሚፈሰው። ተንዚፍ ይባላል። ተንዚፍ እዚህ ነዚፍ ነው ያለው። እዛ ተንዚፍ ከሆነ በዷድ በዋ እኔ ነዚፊ ይላል አንድ አረብ ወይም ደግሞ ከዛ አጽጂ ለማለት على سبيل النزيف በነዚፍ አቅጣጫ ብሎ ማለት ነዚፍ ያው ብሎ በመፍሰስ ወይም በመሄድ ወይም የሴት ልጅ እንትን በማለት አቅጣጫ ለማለት ነዚፍ። طيب على سبيل النزيف በነዚፍ አቅጣጫ ነዚፍ። طيب የሚፈሰው ከሷ ነዚፍ። طيب النزوف الماء المنزوف النزوف الضعف الحديث من خروج الدم على سبيل النزيف أي على سبيل الضعف مالتنا على سبيل النزيف أي على سبيل الضعف.
الذي سال دمه بكثرة
እኮ ضعف ሰውየውን ለማርከም በብዛት ደም ፈሶ ያንን ሰውዬ ለድክመት የሚዳረገው على سبيل الضعف ማለት ባጭሩ ሰውየውን በማርከም አቅጣጫ ማለት በብዛት ከመፍሰሱ ወይም ከመውጣቱ የተነሳ النزوف الماء المنزوف ይባላል። ለምሳሌ طيب النزوف الضعف الحديث من خروج الدم الضعف الحديث ከቀን በኋላ የመጣ ድክመት ማለት ነው። ከቀን በኋላ የመጣ ድክመት ከምን የተነሳ? من خروج الدم ደም በስፋት ከመፍሰሱ የተነሳ። ለምሳሌ እንበል አንድ ሴት ጠንካራ ጉልበተኛ ቅዋላት በጣም ደሙ ሲፈስ ከሷ ምን ይመጣል እላዋ ላይ ማለት ነው? ዱዕፍ ይመጣል ማለት ነው። ባጭሩ ድክመት ወይም ደግሞ ያኔ አለ መቻል ማለት ነው፣ አለመቋቋም። طيب ይሄ ነው። ወይም الجروح الذي ينزف منه دم الانسان ነዚፍም ይባላል። ቁስል በጣም ደም ተፈሰሰው አንድ ቁስል ምን ይባላል ማለት ያኔ ንዙፍ በመባል ይታወቃል ማለት። ኢዘን ሁሉም አይርቅም። አንደኛ ቅድም እንደገለጽነው ምን ብለናል? የበሽታን ደም ረክዷ ሚን ረክዷት الشيطان ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብለናል አይደለም እንዴ? ሸይጣን انما ذلك عرق وليس بحيضه የጅማት ደምሽን በጥሶት ነው እንጂ ሸይጣን ወር አበባ አይደለም ብለዋታል ያችን ሴትዮ። ኢዘን ቁረ ተገኘ አልተገኘም? ቁረ ተገኘ ማለት ነው ባጭሩ። እንደገና ደግሞ ያ ቁስለት ሲገኝ ደግሞ ምን ተገኘ ማለት ነው? ንዙፍ ደም የደም በብዛት መፍሰስ ተገኘ ማለት ነው። ኢዘን على سبيل النزيف በብዛት እና በብርካቴ አቅጣጫ ፈሶ ለድክመት የሚዳርግ የሆነ ደም ነው። ምን የበሽታ ደም ብሎ ማለት ነው ባጭሩ የበሽታ ደም እስቲሃዳ ብሎ ማለት።
طيب على سبيل من عرق ከጅማት የሚፈስ ነው። يسمى العازل ተብሎ የሚጠራ የሆነ عازل ተብሎ ይጠራል ጅማቱ እያሉ ነው። እርግጥ አረቦች ዘንዳ عازل የሚባል ነገር ለቃጠሎና ለተለያየ ነገር የሚከለክል የሆነ ነገር عازل እያሉ ይኮሰኩሳል። عازل ብለው የሚጠሩት አላቸው። المراد هنا እዚህ የተፈለገው ምን ነው? ያ የሴት ልጅ የሚፈሳት የበሽታ ደም የሚወጣበት የሆነው عرق ወይም ጅማቱ عازل ተብሎ የሚጠራ ከሆነ عرق የደም ስር ወይም የደም ቧንቧ ወይም ከደም ጋር ግንኙነት ካለው ጅማት የሚፈስ የሆነ ነው። والمستحاضة በበሽታ ደም ላይ ያለ ሴትዮ أمرها مشكل የሷ ሁኔታ مشكل ግራ አጋቢ የሆነ ነው። በሽታ ደም ላይ ያለ ሴትዮ أمرها مشكل يعني إشكال የሚያደርግ የሆነ ነው። ለምን إشكال እላው ላይ ተፈጠረ? ግራ ማጋባት፣ ማወዛገብ፣ የአምታታ የሆነ ነገር ለምን ተመጣ ቢባል لاشتباه دم الحيض بدم الاستحاضة دم الحيض دم الاستحاضة ስለሚመስል اشتباه دم الحيض بدم الاستحاضة የወር አበባ ደም በበሽታ ደም ስለሚመስል ወይም ስለሚመሳሰል ምን ሆነ ማለት ነው? አህካሙ مشكل ግራ አጋቢና አምታሽ ወደ የትኛው እናድርገው ነው። لذا ከዚህ የተነሳ ربما أظن እነ ሼኽ حفظه الله ورعاه ያወሳሉ ብዬ አስባለሁኝ። ሶሐቢያት የሆነ ሴትዮ يعني 7 ዓመት ያህል ግራ ገብቷት ቁጭ ብላ ሶላት ሳትሰግድ ተቀምጣ በኋላ استفتت النبي صلى الله عليه وسلم ከ7 ዓመት በኋላ ሄደ ነብዩን ፈትዋ ጠየቀ ግራ ሲገባት لأنه كان مشكل ግራ የሚያጋባና የሚያወዛግብ ከመሆኑ የተነሳ ማለት ነው። ከዛ በኋላ ነው መፍትሄውን እንትን የሰጧት። إذن ግራ ያጋባል። ربما አንዳንድ የሚመጣው ወይም ተለያዩ ጥያቄዎች እንደሚመጡ እርግጥ ወር አበባ ሲመጣቸው አንድ ሴቶች ወገባቸውን የማመም ወይ መቆራረጥ ወይ መሳሰል ነገሮች በቃ ብዙ ጅስማቸውን በተለያዩ ነገሮች ያውቁታል። በዛ እንኳን እንዳንለየው እንደዛ አይነት እዛም ላይ ይሰማናል እያሉ የሚሉ ወቅቱን ሳይጠብቅ የሚመጣ እንደ አይነት ሁኔታ ሊመጣ ይችላል እያሉ ነው። ስለዚህ أمره مشكل የተባለበት ምክንያቱ ለዚህ ነው ማለት ነው። لاشتباه دم الحيض بدم الاستحاضة مشكل ነው አሉ። فإذا كان الدم ደሙ ከሆነ ينزل منها ከሴት ልጅ የሚፈሳ ከሆነ باستمرار يعني استمر الشيء ይባላል አንድ ነገር باستمرار በመዘውተር ሁልጊዜ በመቆየት دائما وأبدا استمرار بدون انقطاع ማለት ነው። ሳይቋረጥ باستمرار የሚፈሳ ከሆነ ደም ከሴት ልጅ باستمرار የሚፈስ ከሆነ ሳይቋረጥ أو غالب الوقت ወይም ينزل في غالب الوقت استمرار ባይኖረውም በአብዛኛው ጊዜ እንበል ለምሳሌ እንበል ምሳሌ ከሳምንት ውስጥ غالب الوقت የሳምንት አብዛኛው ምን ያህል ቀን ከግማሽ በላይ ሲሆን ነው አይደለም እንዴ? ለምሳሌ እንበል የሳምንት 4 ቀን ነበር ግማሹ፣ لكن ግን ስድስቱን ቀን ሰባቱን ቀን ፈሰሳት ማለት ነው። ከግማሽ እንትን ብሎ ምሳሌ أو غالب الوقت የሚፈስ ከሆነ فالذي تعتبره ወይም ደግሞ ተቀኑ ውስጥ ምሳሌ ይግባንና ማለት ነው። ምሳሌ በቀን ሳንለየው እንበል ለምሳሌ በሳምንት ውስጥ ካየችው ይልቁኑ በቀን ሳንቀፍለው በሰዓታቶች ያየችው የበረከተው ጊዜ ያየችው ሆነ ማለት ነው ባጭሩ። طيب أو غالب الوقت فما الذي تعتبره منه حيضا وما الذي تعتبره استحاضة ከዚህ ጊዜ ወር አበባ አድርጋ የምታየው የትኛውን ነው? የበሽታ ደምስ አድርጋ የምታየው የትኛውን ነው? እንበል ምሳሌ ባጭሩ ማለት ነው። እንበልና ያው ወር አበባ በወር ውስጥ ሴቶች እንደሚመጣቸው في كل شهر ይታወቃል። እንበል ለምሳሌ 2 ወር 3 ወር ቆየባት ወይም غالب الوقت ከዚህ ውስጥ እንትን ያዘ ወር አበባ አድርጋ ከነዚህ ካየቻቸው ቀናቶች ውስጥ የትኛውን ቀን አድርጋ ተያዝ? የበሽታ ደም አድርጋ የትኛውን ተያዝ? የትኛውን ነው ማድረግ ያለባት ነው። وما الذي تعتبره استحاضة فما الذي تعتبره منه أيضا وما الذي تعتبره استحاضة ወር አበባ የምታደርገው የትኛውን ነው? የበሽታ ደምስ የምታደርገው የትኛውን ነው? እንዴት ነው ማድረግ ያለባት ነው? ወይስ أو لا تترك من أجله الصوم والصلاة ለዚህ ለሚፈስ ደም ብላ ጾምና ሶላትን አተውም፣ ትስገድ ትጾም። لا تترك من أجله طيب لا تترك من أجل لا تترك ትክክል አወላ አይደለም። لا تترك من أجله الصوم والصلاة ለበሽታ ደም ስትል ጾምንና በሽታን አተውም ለበሽታ ደም። ስለዚህ لا تترك እማትተው ትሁን ለዚህ ስትል ጾምና ሶላትን ወይ ለበሽታ ደም ጾምና ሶላት አተውም፣ ኢባዳ ትሰራለች። አሁን ግን ግራ ገባት። ጾምና ሶላትን አትተው ትስገድ ትጡም፣ የትኛውን ወር አበባ አድርጋ ትይዝ፣ የትኛውን የበሽታ ደም አድርጋ ትይዝ ነው። فإن المستحاضة በሽታ ደም ላይ ያለች ሴትዮ طيب يعتبر لها أحكام الطاهرات ለሷ እይታ የሚደረግላት يعتبر لها እይታ ይደረግላታል። معنى ذلك يحكم لها እንደማለት ነው። ይፈረድላታል፣ ይደነገግላታል፣ እይታ ይደረግላታል። ምንድን የምን እይታ፣ የምን ፍርድ፣ የምን ድንጋጌ? أحكام الطاهرات ጦሃራ ላይ ያለ ሴትዮ ህግጋት ነው የሚፈረድላት፣ እይታ የሚደረግላት። ወር አበባ ላይ ያለ ሴትና ላ በሽታ ደም ላይ ያለ ሴትና ጦሃራ ላይ ያለ ሴትዮ አህካሟ አንድ ነው ማለት ነው ባጭሩ። የበሽታ ደም ላይ ያለ ሴትና በጦሃራ ላይ ያለ ሴትዮ አህካሙ አንድ ነው። ጦሃራ ላይ ያለ ሴትዮ كما يجوز لها الصلاة والصوم وكما يجوز لها يعني الأحكام ለምሳሌ ሐጅ ጠዋፍ እንደሚቻልላት ሁላ በበሽታ ደም ላይ ያለችም ሴትዮ ሁክሙ ይኸው ነው ማለት ነው ባጭሩ። فإن المستحاضة يعتبر لها أحكام الطاهرات وبناء على ذلك በዚህ ላይ ተሞርክሰን بناء على ذلك በዚህ በመሞርከዝ ይህንን اعتبار በማድረጋችን በዚህ በመሞርከዝ ይህን እንደ መንደርደሪያና እንደ መሄጃ እንደ መጓዣና እንደ መንቀሳቀሻ በማድረግ ማለት ነው። فإن المستحاضة لها ثلاث حالات የበሽታ ደም ያለባት ሴትዮ ሶስት ሐለት ይኖራታል። لها ثلاث حالات ልብ በሉ እዚህ ላይ እንግዲህ ዋና ይሄ ነው። لها ثلاث حالات ሶስት ሐላት አላት። በዚህ ተሞርክዘን ስናይ ማን በሽታ ደም ላይ ያለ ሴትዮ ሶስት ሐለት ይኖራታል። طيب ምንድነው? الحالة الأولى የመጀመሪያው ሐለት ምንድነው? طيب أن تكون لها عادة معروفة። طيب ይሄ ሁልጊዜ استمرار የሆነው ደም ወይም ሁልጊዜ እሷን ዘውትሮ የያዛት የሆነው የበሽታ ደም እሷ ጋር መጥቶ የያዛት ከመሆኑ በፊት يكون لها عادة معروفة ታዋቂ የሆነ ልምድ ይኖራታል። ምክንያቱም የበሽታ ደም እኮ የመጣባት ከቀን በኋላ ነው አይደለም እንዴ? ባጭሩ ስንረዳው የበሽታ ደም ማለት ምን ማለት ነው? በሽታ ሰው ላይ ሲመጣ ከመታመሙ በፊት ምንድን ነው? ጤነኛ ነው አይደለም እንዴ? ስለዚህ ማለት እስቲሃዳው ከመምጣቱ በፊት ዓዳ ማዕሩፍ አላት ብሎ ማለት በፊት ሰላም ነበረ ማለት ነው ባጭሩ። ሰላም በነበረችበት ሰዓት ላይ عادة معروف አላት። ባጭሩ ተወዲሁ ወደፊት ሳንዘረዝረው እያነበብን እንበል ምሳሌ አንድ ሴት ልጅ سن الحيض ወር አበባ የምታይበት እድሜ ደርሳ ወር አበባ የምታየው ልምዷ ታዋቂ የሆነው ወሩ መጀመሪያ ላይ ነው። ለዛውም የምታየው ደግሞ ቀኑ ወይ 3 ቀን ወይ 7 ቀን ወይም 6 ቀን ነው እንበል፣ ወይም ወሩ መካከል ላይ 15 ቀን ጀምሮ እንበል፣ ወይም ወሩ መጨረሻ ላይ እንበል፣ ወይም 20 ቀን ጀምሮ እንበል። አዳዋን እሷ ለይታ ታውቀዋለች ማለት ነው ባጭሩ። ከዛ በኋላ ምን መጣ ማለት ነው? ይሄንን አዳ ለይታ የምታውቀው የሆነው ልምዷ ካለ በኋላ هذا المرض جاء عليها ይሄ በሽታ መጣ እሷ ላይ ማለት ነው ባጭሩ። ድብልቅልቅ አረገባት። طيب ስለዚህ የመጀመሪያው ሶስት ሐለት አላት ብለን ነበር። አንደኛው ሐለት አደም عادة معروفة ተለምዶ የሆነ አደት ሊኖራን ነው ለሷ أي أن تكون لها عادة معروفة ታዋቂ የሆነች ልምድ ለሷ ሊኖራን ነው لديها እሷ አጠገብ መቼ قبل إصابتها በዚህ በሽታ ከመነካቷ በፊት قبل إصابتها بهذا المرض በዚህ በሽታ ከመነካቷ በፊት ማለት ነው። بالاستحاضة قبل إصابتها بالاستحاضة በበሽታ ደም ከመነካቷ በፊት ምሳሌ بأن كانت قبل الاستحاضة እንበል ለምሳሌ እየጠቀሱት ነው።
የሆነች ሆና የበሽታ ደም እሷ ላይ ከመምጣቱ በፊት تحيض 5 أيام أو 8 أيام مثلا ወይ 5 ወይም 8 ቀን ነው ወር አበባ የምታየው። طيب ለምሳሌ في أول الشهر ወይም ወሩ መጀመሪያ ላይ እንደሆነ ለይታ ታውቃለች። أو وسطه ወይም ወሩ መካከል ላይ እንደሆነ ለይታ ታውቃለች። ወይም ወር መጨረሻ ላይ እንበል ምሳሌ ባጭሩ ተውቶ ግልጽና ዋዲ የሆነ ጉዳይ ነው ማለት ነው። فتعرف عددها ووقتها ቁጥሯንም የሚመጣባትንም ጊዜ ታውቃለች። ስንት ቀን እንደሚቆይባት ወር አበባዋ ወቅት በመቼ ጊዜ እንደሚመጣ ለይታ ታውቃለች በፊት። فهذه تجلس قدر عادتها። طيب واضح ግልጽ ሆነ አይደል? ይቺ መቼ ነው የምትቀመጠው? ማለት እንዴት ነው የምትቀመጠው? قدر عادتها የአደቷ ልክ ትቀመጣለች። ይሄ ማለት ምን ማለት ነው? እንበል ለምሳሌ ከወር መጀመሪያ ላይ 6 ቀን ነው የምታየው እንበል አንድ ሴት ልጅ እስከ ዛሬ አደቷ ወሩ መጀመሪያ ላይ ነው የሚቆይባት 6 ቀን ነው። ከዛ በኋላ በይሄ ሁኔታ ላይ ጥሩ የተጓዘች ሆና እያለች እስቲሃዷ መጣና ድብልቅልቅ አለባት። استمر عليها ودام عليها يعني ተዚህ ፈተና አላህ ይጠብቅና ማለት ነው። ዘወተረባት፣ ግራ ገባት። إذن تجلس ايش أيام الحيض መቼ ትቀመጣለች ማለት ነው? ወር መጀመሪያ ላይ ይህ በሽታ አላዋ ላይ ከመምጣቱ በፊት ያስለመደችው የሆነውን ጊዜ ወር አበባ አድርጋ ታየውና لا تصلي ولا تصوم ولا تطوف ሐጅም ከሄደች ጠዋፍ አታደርግም። ይህንን ምን አድርጋ ተይዘዋለች ማለት ነው? ወር አበባ 6 ቀን በኋላ ያለው ምን ልታደርገው ነው ማለት ነው? የበሽታ ደም ታደርገውና ልክ ስድስቱ ቀን ወር መጀመሪያ ላይ ከሆነ ወይም ወር መጨረሻ ላይ ከሆነ ወይም ወር መካከል ላይ ከሆነ ያ ያስለመደችው ጊዜ ሲያልፍ تغتسل ትታጠባለች፣ ሻወር ትወስዳለች ማለት ነው። كما تغتسل المرأة التي يعني نقيت من الحيض ወር አበባ የጠራች ሴትዮ ሻወር እንደምወስደው ትታጠብና ከዛስ ደሙ ግን እያቆመላት አይደለም። تستنفر يعني معنى ذلك يعني ሴቶች ደም ልብሳቸው ላይ ወርዶ እንዳይበክላቸው የሚለብሱት የሆነ ሞዴስ ወይም ደግሞ መሳሰል ነገሮችን ትለብስና ስታበቃ ከዛ በኋላ تصلي وتصوم وتفعل وتفعل የሰራችውን ሁሉ ትሰራለች ማለት ነው። ባይሆን ግን يجب عليها أن تتوضأ لكل صلاة ለየሶላት ሁላ ውዱ ማድረግ ግድ ይላታል። መቼ? بعد دخول وقت الصلاة የሶላቱ ወቅት ተገባ በኋላ። የተረዳችሁ ይመስል ኢንሻአላህ። ልክ ሰለሰል በውል ሽንቱ የማያቆምለት ፈሱ የማያቆምለት ወይም ደግሞ إلى آخره የመሳሰል ነገሮች የማይቋረጥለት ሁልጊዜ የሚፈሰው የሆነ ሰውዬ የሚሰራውን አይነት አህካም ነው እዚህ ላይ በውዱ የምትታዘዘው ማለት ነው። ባጭሩ እንዲህ አይነት ሁኔታ አድርጋ ለየወቅቱ ውዱ ታደርጋለች። ወደፊት ምናልባት ያው የዋሱታል ብዬ አስባለሁ ኢንሻአላህ። እንደው ከጠይብ ሐዲስም ያው እንትን ይላል إذا قويت المرأة التي كان بها الاستحاضة ወር አበባ ላይ ያለባት ሴትዮ አሁን አንደኛውን አህካም ነው የነገርኳችሁ አይደል? አንድ ትጥበት ነው የምትታጠበው። ለየሶላቱ ብቻ ወቅቱ ሲገባ ሲገባ ውዱ ታደርጋለች ብለናል አይደል? እስከ መቼ ድረስ ይሄን አድርጋ ትቀመጣለች? ይሄን እያደረገች ያ ያስለመደችው ወር አበባ ልታይ የምታይበት ወራት እስከሚመጣ ድረስ ሌላ ትጥበት የለባትም ማለት ነው። اللهم إلا إذا جامعت مع زوجها وإذا يعني ጀናባ በኮን እንጂ ማለት ነው ባጭሩ። ምናልባት ربما ጀናባ በተለያየ አይነት ሊመጣ ይችላል። ሰውየውም እንግዲህ ባለፈልጋለሁ ካለ እንግዲህ ነፍስ ታልተጸየፈ المهم ያው يجوز لها أحكام الطاهرات አላበለስ ስላልን ማለት ነው ባጭሩ። طيب ይሄ ነው። ሁለተኛ እሳ ከበረታች على أن تغتسل للظهر والعصر غسلا واحدا ለዙሁር ለዓስር አንድ ትጥበት ለሁለት ሶላት፣ ለመግሪብ ለዒሻ አንድ ትጥበት ሁለት ትጥበት ለአራቱ ሶላት፣ وتغتسل للصبح ለሱብህ ብቻውን አንድ ትጥበት፣ ለአምስት ወቅት ሶላት ስንት ትጥበት ልትታጠብ? ሶስት ትጥበት። ይህንን ከቻለች ብርታት ታገኘኝ ማለት ነው። افعلي ብለዋታል ነብዩ صلى الله عليه وسلم فإن قويت على أنت يعني إلى آخره ሐዲስ አለ። وفي حديث آخر كما أورده الإمام أبو داود في سننه إمام أبو داود ሱነናቸው ላይ እንደዘገቡ وكما صححه الشيخ الألباني عليه رحمة الله كذلك شيخنا الشيخ محمد بن علي آدم رحمه الله እንትን እንዳሉት فإن ለእያንዳንዱ ሶላት መታጠብም ከቻለች ደግሞ ለእያንዳንዱ ሶላት መታጠብ ከቻለች هذا ደግሞ أولى يعني እንደውም ያቺ የጠየቀቻቸው ሴትዮ وكانت تغتسل لكل صلاة لكن في صحيح مسلم كانت هذه الزيادة مدرجة مدرج ነች።
ማለት كانت تفعل ይሄ من جهة نفسها ولم يأمرها النبي صلى الله عليه وسلم በማለት ይገልጻሉ። لكن في أصحاب السنن أصحاب السنن ላይ ሰሂህ የሆነ ዘገባ ነብዩ صلى الله عليه وسلم ያዘዙባት አለ። ከበረታሽ ለየሶላቱ መታጠብ የሚልም አለ። ይህም ይኖራል ማለት ነው። إذن ምን አይነት ሆነ ማለት ነው? ቅድም የመጀመሪያ ያዋሳሁላችሁ ትጥበት የሚወጅብባት አንድ ነው። እስከ መቼ ድረስ? ያ ያስለመደችው ጊዜ እስከሚመጣ ድረስ። ባይሆን ግን ለየሶላቱ ምን እያደረገች ውዱ እያደረገች ማለት ነው። ሁለተኛው እሳ ለአምስት ወቅት ሶላት ስንት ትጥበት ልትታጠብ? ሶስት ትጥበት። ባይሆን ግን ውዱን እንዳረሱት ለየሶላቱ የማይቀር ጉዳይ ነው። ሶስተኛው አይነት እሳ አሁንም ከበረታይ ለየሶላቱ አንዳንድ ትጥበት ለአምስት ሶላት አምስት ትጥበት ልትታጠብ ማለት ነው ባጭሩ። ይሄንን ተቻላይ በእንዲህ አይነት የምትሰራበት ሁኔታ ይኖራል ማለት ነው። ባይሆን ግን ሁለቶቹ ምን ናቸው ማለት ነው? ግዳጅ ሳይሆኑ ሶስት ትጥበትና ለየሶላቱ አንድ አንድ ትጥበት አምስት ትጥበት የምትታጠበው ግዳጅ ሳይሆን وإنما على سبيل الاستحباب وعلى سبيل الأفضل በሱንነትና በበላጭነት አይነት ሁኔታ እንጂ ግዳጁ ወይም ዋጅቡ ያ የመጀመሪያ የሆነው ነው ማለት ነው ባጭሩ። طيب የበሽታ ደም ነጃሳ አይደለም። ነጃሳ የሚባለው የወር አበባ ደም ነው። የወር አበባ ደም ነጃሳ ነው። نص صريح صحيح ثابت የሆነ ማስረጃ አለ። كذلك የሰው ሽንት፣ ሰገራ እንበል እነዚህ ነጃሳዎች ናቸው። የወር አበባ ደምና ዝም ብሎ ለምሳሌ ከወር አበባ ላ የበሽታ ደም ማለት ነው። የወር አበባ ደም ሁክሙን ተናግረናል። የበሽታ ደም እንበል ወይም ደግሞ ካንተ ላይ ወይም ከእሷ ላይ እንበል ወይም ምሳሌ ቢነስረው ነስሮት ጅስሙን ቢነካው እንበል ወይም ደግሞ የሆነ ጅስሙ ደምቶ እንትን ቢል هكذا ቢነካው ያ ነገር ነጃሳ ነው ለማለት ማስረጃ የለም። ሳዕድ ابن ሙዓዝ ሳዕድ لا ሳዕድ لكن البائس ሳዕድ لا ሳዕድ ብን ሙዓዝ ሰይዱል አውስ የሆነው ኸንደቅ ዘመቻ ላይ አክሐሉ ላይ ተወግቶ ነበር አይደል? በመስጂድ ነብዩ صلى الله عليه وسلم ድንኳን አድርገውለት ሊያዑደሁ من قريب ቶሎ ሊጠይቁት እዛ አስተኝተውት ነበረ። በመስጂዱ ሰዎች ነበሩ። ፈማ ያስደነገጣቸው ነገር የለም ኢላ ወደሙ የሲሉ ኢለይሂም ወደ እነሱ ደም ሲፈስ እንጂ። በዛን ጊዜ ምንድነው ما هذا الذي يجيء من قبلكم ተናንተ በኩል የሚመጣ እንደምንድነው ብለው ሲፈል فإذا سعد يضجره دما መስጂዱን ይጠቡትም አላሉም። ሰዎች ነካ ምንጣፉ ሁላ እዛ እንትን የተባለበት ሁኔታ እንትን ያለ የለም። إذا ምን ይጠቁማል ማለት ነው? وكذلك ما زال الصحابة الكرام رضي الله عنهم وأرضاهم يعني يصلون في جراحاتهم في الغزوات በዘመቻ ላይ ሆነው ተቆስለው ደማቸው እየፈሰሰ የሚሰግዱ ከመሆን አልተወገዱም። هذا يدلنا على ايش يعني ነጃሳ አለመሆኑን። ربما ምሳሌ እንበል ምሳሌ ማለት ነው። አንድ ሰው ወይም አንድ ሴትዮ ልታርድ ትችላለች። ፍየል፣ በግ ወይ ግመል፣ አኺር ከብት፣ ዶሮ ልታርድ ወይም ሊያርድ ይችላል። ربما ሊረጭበት ይችላል። ለንጽህና ነው እንጂ የሚያጥበው መረጃ ነጃሳ ነው የሚል የመጣ የለም። لكن العلماء ፉቃሃዎች ነጃሳ ነው በማለት አዝማሚያ حتى የከብት ሽንት يعني ፍግ ምናምን እንደዚህ ነገሮች ነጃሳ ነው ብለው ያው እንትን ይላል። لكن ነብዩ صلى الله عليه وسلم روث المأكول صدقة እንትን ጣሂር ብለው روث المأكول طاهر ፍጉ ታርዶ ስጋው የሚበላ ፍጉ ጧሃራ ነው ብለው ነብዩ صلى الله عليه وسلم ربما ቡኻሪ ነው አይደል እየሰገዱ እያለ እና አቡ ጀህል ሌሎችም ባንዲ ተሰብስበው أيكم يأتي بسلا جزور بني فلان ግመሊቱን እንግዲህ ልጅ ፈርሷን እና بدمها وفرثها وسلاها እንግዲህ ልጁን ደሙን ፈርሱን አንጥቶ فيضعه على ظهر محمد إذا هو سجد ስጁድ ሲያደርግ ግንባሩ ጀርባው ላይ የሚያደርግ ማን ነው ብለው ይሄን ነገር አድርገውባቸዋል። صلى الله عليه وسلم ሶላታቸውን ቀጠሉ፣ አላበላሹም። የግመሊቱ ደምም አለ፣ ፈርሷም አለ፣ እንግዲህ ልጅም አለ። إذن ይሄ ሁላ ምን ይጠቁማል ማለት ነው? على الراجح ነጃሳ አይደለም ጧሃራ ነው ማለት ነው ባጭሩ። ምናልባት ለንጽህና ቢያደርገው እንጂ ማለት ነው። አላ ፉቃሃዎች አካሄዳቸው ያው ፉቃሃዎች የተለያየ የሆነ አመለካከት ስላለ من جهة الدليل ነው እኔ እዚህ እየጠቆምኳችሁ ወይም እየገለጽኩላችሁ ወይም እያብራራሁላችሁ ያለሁት ማለት ነው ባጭሩ። طيب فتعرف عددها ووقتها فهذه تجلس قدر عادتها وتدع الصلاة والصيام وتعتبر لها أحكام الحيض ያን ያስለመደችውን ጊዜ እንግዲህ فتعرف عددها ووقتها የምታውቅ ከሆነ فهذه ይህች አይነቱ ሴትዮ تجلس قدر عادتها የአደቷን ልክ ትቀመጥ፣ وتدع الصلاة والصيام ጾምና ሶላትን ታቁም።
وتعتبر لها ለሷ እይታ ይደረግ እይታ ውስጥ ይገባል፣ ይፈረድላታል፣ ይታከምላታል እንደማለት ነው ባጭሩ። ምን የምን ሁክም? أحكام الحيض የወር አበባ ሁክም ተደርጎ እይታ ውስጥ ይገባላታል ነው። فإذا انتهت عادتها ያ በፊት የምታየው ወር አበባ የምታይበት ጊዜዋ ካለፈሳ ባለፈ ጊዜ اغتسلت ትታጠብ፣ ቅድም የገለጽኩላችሁ ነው ባጭሩ። اغتسلت ትታጠብ፣ وصلت ትስገድ፣ واعتبرت الدم الباقي ከአደቷ በኋላ የሚመጣውን ደሙን እይታ ውስጥ ተክተተው። ምን እይታ ውስጥ? دم استحاضة በሽታ ደም እይታ ውስጥ ተክተተው። የተረዳቸው መሰለኝ። واضح ነው፣ واضح ኢንሻአላህ። لقوله صلى الله عليه وسلم لأم حبيبة ለኡሙ ሐቢባ ሲሉ ስለተናገሩ መልእክተኛው عليه الصلاة والسلام ምን ብለው ስለተናገሯት ኡሙ ሐቢባን? امكثي قدر ما كانت تحبسك حيضتك እስካሁን የዘረዘርነው ነው ባጭሩ። ወር አበባ እስከ ዛሬ ይህ በሽታ የበሽታ ደም አንቺ ላይ ከመምጣቱ በፊት ያስለመድሽው ጊዜ ሲመጣ የምትቀመጭበት ጊዜ ያህል ጾምና ሶላትን ትተሽ امكثي ተቀመጪ قدر ما كانت تحبسك حيضتك ወር አበባሽ እስከ ዛሬ በሚያስቀምጥሽ ጊዜ የሚያስቀምጥሽን ያህል ጾምና ሶላት ትተሽ ቁጭ የምትልበትን ወራት ያህል ትተሽ ቁጭ በይ አሏት ነብዩ صلى الله عليه وسلم። ከዛስ ያ ወራት ሲያልፍ ثم اغتسلي وصلي ከዛ ሻወር ውሰጂ። በዛ በፊት ጊዜ የበሽታ ደም ሳይመጣ ወር አበባሽ ሲያቆምልሽ እንደምትታጠቢው اغتسلي ታጥበሽ ስታበቂ እንደምትሰግጂውም አሁንም የበሽታ ደም እየፈሰሰሽ وصلي ስገጂ። የበሽታ ደም እኮ እየፈሰሳት ነው። لكن ግን በሌላ ሪዋያ እንደመጣ ቅድም እንደጠቆምኩላችሁ يعني ደሙን ሰብስቦ የሚይዝላት سيما في هذا الزمان ያው ነገሮችን ላይ እንትን ያሉበት ሁኔታ ስላለ እንደ ሞዴስ መሳሰል ነገሮች ስላሉ ያንን ትጠቀማለች ማለት ነው ባጭሩ። طيب كذلك ልክ እንዳልኳችሁ ሽንቱ የማያቆምበት ወንድም ሊሆን ይችላል ሴት كذلك يعني መሳሰል ነገር እንደዛው ተመሳሳይ እንደሚጠቀመው አይነት ማለት ነው። طيب ولقوله صلى الله عليه وآله وسلم لفاطمة بنت أبي حبيش ለፋጢማ ቢንቱ አቢ ሁበይሽ ነብዩ صلى الله عليه وسلم ሲሉ እንደተናገሩት ታደርጋለች ሴት ልጅ ምን ሲሉ ነው ለፋጢማ ቢንቱ አቢ ሁበይሽ የተናገሩት? إنما ذلك إنما ذلك إنما ذلك በሁለቱም ይኖራል። إنما ذلك ይህሽ ማለት ነው። ይህሽ አንቺ ላይ ለሷ ኺጣብ ተደርጎ ማለት ነው። إنما ذلك الدم الذي يخرج منك ይሆናል። በዚህን ጊዜ ደግሞ ይሄ ከአንቺ የሚወጣው ደም ማለት ነው። إنما ذلك ያ ደም ማለት ነው። عرق የጅማት ደም ነው። وليس بحيض ወር አበባ አይደለም። فإذا أقبلت حيضتك فإذا أقبلت حيضتك معناه ያ ልታይ ያስለመድሽበት ጊዜ በፊት ወር አበባ የምታይበት ወራት ያ ያስለመድሽው ወራት فإذا أقبلت زمن حيضتك الذي كنت تحيضين في الزمان الماضي ማለት ነው። ይሄ ነገር ከመከሰቱ በፊት ማየት ያስለመድሽበት ወራት ወር አበባ የምታይበት ወራት ሙመይዛና ማለት ነው ባጭሩ። የተረዳችሁ መሰለኝ ለይታ የምታቅና ማለት ነው። ያ ከመጣ ያ በመጣ ጊዜ فدعي الصلاة معناه دعي اتركي ማለት ነው። دعي الصلاة اتركي الصلاة ሶላትን አቁሚ እንዳትሰግጂ አሏት። إذن እንግዲህ ድብልቅልቅ ያለባቸው ሴቶች ወር አበባ እና በሽታ ደም የተቀላቀለባቸው ሴቶች የሚለዩ ከሆነ አንደኛው ሐለት ይሄ ነው። ግልጽ ሆነ አይደል? አደት አላቸው ለይተው እንትን የሚሉ ከሆነ ይሄ ነው ማለት ነው ባጭሩ። طيب አንዱ ሐለት ሶስት ሐለት አላብላችኋል። አንዱ ሐለት بوضوح በማያሻማ አይነት መልኩ ግልጽ በሆነ አይነት ሁኔታ ብጥርጥር በማለት ተብራርቷል። طيب الحالة الثانية እንግዲህ እንዳረሱ ያሁነኛው ምን ነው ማለት ነው? አዳ ማዕሩፋ ያላት ነው ማለት ነው ባጭሩ። ሁለተኛው ሐለት ሴት ልጅ ደሟን የምትለይበት የሆነው ደም እለዋ ላይ በበዛና በቆየ በዘወተረ ጊዜ። الحالة الثانية ሁለተኛው ሐለት إذا لم يكن لها عادة معروفة ለሷ معروف የሆነ አደት የሌላት እኮ ነው። طيب إذا لم يكن لها በሌላት ጊዜ ለሷ ለሴት ልጅ إذا لم يكن لها ለሷ በሌላት ጊዜ ምን عادة አደት በሌላት ጊዜ ምን የሆነ አደት معروفة እንበል ለምሳሌ ወር አበባ ታይ ነበር፣ ግን ወር መጀመሪያ ላይ ይሁን ልብ አትለው፣ ወር መጨረሻ ላይ ይሁን ልብ አትልም፣ መካከል ላይ ይሁን ልብ አትልም። ወር አበባው የሚቆይበትን ጊዜም አታውቅም። እንደው ብቻ ሲቋረጥላት ብቻ ታጠባ ትሰግዳለች፣ ሲያቆምላት ታጥባ ትሰግዳለች እንጂ ማለት ነው። ምን ያህል ቀን እንደሆነ አታውቅም። ወር መጀመሪያ ይሁን መካከል ይሁን መጨረሻ ላይ ይሁን የሚመጣው አታውቅም። ብቻ ላኩል ያህል ግን እሷ ታውቃለች። ሲያቆምላት ነው የምትሰግደው። መቼ እንደሆነ ግን ወራቱ መሃል ላይ ኧረ እንደው እኔ አላውቅም እንደው ብቻ እንደው ትላለች እንጂ ማለት ነው ባጭሩ። طيب إذا لم يكن لها عادة معروفة ولكن دمها متميز بعضه يحمل صفة الحيض. طيب ولكن دمها متميز ደሟ ግን የሚለይ ነው። እሷ عادة معروفة የላትም፣ ግልጽ ነው አይደል? ደሙን ስታየው ግን ይለያል። እንበል ለምሳሌ ቀይ ደምና ጥቁር ደም ይፈሳታል። ጥቁርና ቀይ ይለያል አይደለም? طيب دمها متميز ደሟ ይለያል። ሙተሚ ምንድነው የሚለው እናንተ? متميز መሆን አለበት። ስህተት ነው። متميز ብላችሁ አስተካክሉት። متميز ደሟ بعضه ከፊሉ ይለያል። ደሟ ቀይና ጥቁሩን ይመስል ማለት ነው ባጭሩ። ቀይና ጥቁሩን ይመስል ጥቁሩ ጥቁሩ ምን ልታደርገው ነው ማለት ነው? ተወዲሁ ባጭሩ ነገራችሁ ነው ሳይዘረዝሩት። ጥቁሩ إن دم الحيض دم أسود يعرف ብለዋል ነብዩ صلى الله عليه وسلم። ደም የበሽታ እንትን ሐይድ ደም ጥቁር ነው ይታወቃል ብለዋል። እንደገና ደግሞ ሌላ መለያም አላት። በደሙም ብቻ ሳይሆን ህመሙ ራሱ ህመሙ ወር አበባ ሊመጣቸው ሲሉ ሴቶች የመቆረጣጠም የመሳሰል ነገሮች ህመሙ ስሜት፣ እንደገና የወር አበባው ደም ሲፈሳቸውና ሌላው ደም ሲፈስም ይለያል። የስሜቱ ራሱ ማለት ነው ባጭሩ። ይሄ ለሴቶች መተው ነው ማለት ነው ባጭሩ። ولكن دمها متميز بعضه يحمل صفة الحيض ከፊሉ የደምን ባህሪ ይይዛል። ለምሳሌ بأن يكون أسود ደሙ ጥቁር ሊሆን ይችላል። بأن يكون ሊሆን أسود ጥቁር أو ثخينا ወይም ወፍር፣ ምሳሌ ወፍርና ቀጭን እንደሚፈሳታል ማለት ነው። ወፍሩንና ጥቁሩ ምን ልታደርገው ማለት ነው? የወር አበባ ደም ቀዩንና ረቂቅ ቀጭን ሆኖ የሚፈሰውን የበሽታ ደም ታደርገዋለች ማለት ነው። ባጭሩ ተወዲሁ እንድትረዱት ነው። طيب أو ثخين أو له رائحة ወይም ሽታ ይኖረዋል። የወር አበባ ደም له رائحة ሽታ ይኖረዋል። طيب ያኛው ግን ላይኖረው ይችላል። وبقيته أو له رائحة وبقيته ሌላው ደም ደግሞ ከሌላ ይህን ተዝህም ይህን አይነት ከያዘው ሌላ አይነት ይህን ያልያዘው لا تحمل صفة الحيض ሌላውን የወር አበባ ባህሪ ማይዝ ይሆናል። የወር አበባ ባህሪው ምንድነው ማለት ነው? አንድ ጥቁር፣ ሁለተኛ ወፍር፣ ሶስተኛ له رائحة ሽታ ይኖረዋል ማለት ነው። ተጨማሪ ቅድም ያልኳችሁ ማለት ነው። በሲወጣ ሲፈሳለት ስሜት ይኖራቸዋል የበሽታው እንደምና ያኛው እንደመለያ። ሌላ እንደገና ደግሞ ገና እንኳን ወር አበባው እየፈሰሰ ወይም እየመጣ ቀርቶ ገና ሊመጣቸው ቀደም ሲል ወር አበባ አንድ ሴት ሊመጣ ቀደም ሲል የሚሰማት የህመም ስሜት ይኖራታል። ያን የመሳሰል ነገር በዛ በዛ ታውቀዋለች ማለት ነው ባጭሩ። طيب بأن يكون أحمر ለምሳሌ لا تحمل صفة الحيض የሐይድን ባህሪ አይይዝም። بأن يكون أحمر ለምሳሌ ቀይ ሊሆን ليس له رائحة ሽታ የሌለው ولا ثخين ወፍር ያልሆነ ففي هذه الحالة እንግዲህ ይህቺ ሴትዮ ምንድነው ማለት ማየት ያለባት? ደሟን ነው ማየት ያለባት። ታሸተዋለች፣ ሽታ አለው። طيب እንደገና ደግሞ ወፍር ነው ቀጭን፣ እንደገና ጥቁር ነው ቀይ ነው إلى آخره እነዚህን ነገሮች ነው የምታየው ማለት ነው ባጭሩ። طيب بأن يكون أحمر ليس له رائحة ولا ثخينا ሽታ የሌለው ወፍር ያልሆነ ቀይ ሊሆን ففي هذه الحالة በዚች ሁኔታ የሴት ልጅ تعتبر الدم الذي يحمل صفة الحيض حيضا ሽታ ያለውን ወፍር የሆነውን ጥቁር የሆነውን ወር አበባ አድርጋ ታየዋለች እያየ ደሟን። فتجلسه በዛን ጊዜ ተታውቅ በሱ ጊዜ ቁጭ ትላለች። وتدع الصلاة والصيام ጾምንና ሶላትን ትተዋለች።
فتحبسه ነው እንደሚለው فتجلسه ነው እኔ ጋር የሚለው። ያንተ ምንድን ነው የሚለው? فتجلسه طيب ታስቀምጠዋለች ማለት ነው። ይሄ ማለት ምን ማለት ነው? በዛን ጊዜ ትቀመጣለች ማለት ነው። ባጭሩ ደሙን አስቀመጠችው ብሎ ማለት المراد هي تجلس أيام هذه الدم ይሄ ደም በሚፈስባት ጊዜ ትቀመጣለች ለማለት ነው። طيب وتدع الصلاة والصيام وتعتبر ما عداه ከይህ ሌላ ባህሪን የያዘውን ደም ታየዋለች። ምን አድርጋ እይታ ትከተዋለች። ምን እይታ ውስጥ? እስቲሃዳ የበሽታ ደም አድርጋ እይታ ውስጥ ትከተዋለች። تغتسل عند نهاية الذي يحمل صفة الحيض የወር አበባን ባህሪ የያዘው የሆነው ደም ሲያበቃ ሻወር ትወስዳለች። وتصلي وتصوم ትሰግዳለች፣ ትጾማለች። وتعتبر طاهرة ጧሃራ ተደርጋ እይታ ውስጥ ትገባለች። የጧሃራ አህካም ይሰጣታል ማለት ነው ባጭሩ። لقوله صلى الله عليه وآله وسلم لفاطمة بنت أبي حبيش ለፋጢማ بنت أبي حبيش ምን ሲሉ ስለተናገሩ ነብዩ صلى الله عليه وسلم إذا كان الحيض ወር አበባ በሆነ ጊዜ ያሏት ነብዩ صلى الله عليه وسلم فإنه أسود يعرف እሱ ጥቁር ነው የወር አበባ ደም يعرف ይታወቃል አሉ ነብዩ صلى الله عليه وسلم። የወር አበባ ደም ጥቁር ነው ይታወቃል። شوف በጥቁረቱ ራሱ ደሙን አይታ አንድ ሴት ልጅ ለይታ ታውቀዋለች ማለት ነው። يعرف በጥቁረቱ ይታወቃል። ስለዚህ ጥቁር የሆነው ደም ካንቺ ሲፈስ فأمسكي عن الصلاة ከሶላት አቁሚ። فإذا كان الآخر ተጥቁር ሌላ ቀዩ ከሆነ ቀጭን የሆነው ያው ቅድም እንዳሳለፍነው ቀይ ቀጭን የሆነው ተሆነ فتوضئي وصلي ታጠቢ ስገጂ። توضئي معنى توضئي هنا كما جاءت رواية أخرى تبين هذه الرواية ይችን ዘገባ የምትገልጽ የምታብራራ የሆነ ሌላ ዘገባ እንደመጣች اغتسلي ቅድም አሳልፈናል አይደል? إذا طيب اغتسلي የሚል አሳልፈናል። ثم اغتسلي وصلي ኢማም ሙስሊም የዘገቡት امكثي قدر ما كانت تحبسك حيضتك ثم اغتسلي وصلي ብለን ስላሳለፍን እዚህ ላይ ይህንን توضئي ያለው معناه اغتسلي በዛኛው ሪዋያ ውዱእ ሉጋ እኮ ማጠብ ማለት ነው፣ መታጠብ ማለት ነው። طيب ስለዚህ ታጠቢና وصلي ስገጂ ያሉ ነብዩ صلى الله عليه وسلم። አቡ ዳውድ ነሳኢ ሐዲሱን አውርተውታል። ففيه በዚህ ዘገባ أن المستحاضة በሽታ ደም ላይ ያለ ሴትዮ تعتبر صفة الدم የደሙን ባህሪ እይታ ትክተት ትይ ማለት ነው ባጭሩ። فتميز بها بين الحيض وغيره ወር አበባንና የበሽታን ደም ደሟን አይታ በሱ ትለየው። طيب ሁለተኛ ሐለት አለፈ አይደል? የበሽታ ደም ላይ ያለ ሴትዮ ደሟን የምትለይበት አንድ አደት ያላት ብለናል፣ አሳለፍን መጀመሪያ። ሁለተኛ አደት የሌላት ናት፣ አሳለፍን አይደል? በምን ተለየው? ያኛው የመጀመሪያው በአደት ስላላት በዛ ያስለመደችውን ጊዜ ነው የምትቀመጠው። ምንም ይሁን ምንም ይሁን ደሙ ተረድታችኋል አይደል? ደሙ ቀይ ሊሆን ይችላል፣ ቀጭን ሊሆን ይችላል። አደቷን ጊዜ ነው የምትቀመጠው መጀመሪያው ላይ። ሁለተኛው ላይ አደት የሌላት የሆነችው ስለዚህ ደሙን ነው የምታየው ማለት ነው። በደሙ ነው የምትለየው ማለት ነው ባጭሩ። واضح ኢንሻአላህ واضح። الحالة الثالثة ሶስተኛው ሐለት إذا لم يكن لها عادة تعرفها ولا صفة تميز بها الحيض። አሁን ከሁለተኛው ሐለት ለየት የሚያደርገው ምንድነው? እዚህ ላይ የምትለይበት ባህሪ አለመኖር ነው። ደሙ አንድ አይነት ሆነ ነው እንጂ አደት የላትም። ያማ የዛም ላይ አደት የላትም፣ እዛም አደት የላትም። አይደለም እንዴ? ግን ከዛ ከሁለተኛው ሐለት ለየት የሚያደርገው ምንድነው ማለት ነው? ሁለተኛው ላይ የምትለይበት ነገር አላት። ደሙን ቀይ ነው፣ ጥቁር ነው፣ ወፍር ነው፣ ሽታ አለው የለውም፣ ቀጭን ነው ኢላ አኺሪሂ መለያ አላት አይደለም? እንደዛ ላይ እዚህ ግን ያኒ إذا لم يكن لها عادة تعرفها የምትለይበት የሆነ አደት የሌላት ሆና ولا صفة تميز بها الحيض من غيره ሲፋ የሌላ ሲፈትም የለም የወር አበባውን ደም ከበሽታው ደም የምትለይበት የሆነ ባህሪም የለም። ጥቁርና ቀይ ወይም ደግሞ ወፍርና ቀጭን ሽታ መኖር አለመኖር ይህ አይነት የለም ጭራሽ። እንደውም ይፈሳት አንድ አይነት ደም ነው በቃ دائما وأبدا በቃ خلاص። የበይት በምን ተለየው እቺ ሴትዮ? طيب የተረዳችው መሰለኝ አይደል? ወደ ምን እናድርጋት እቺን ሴትዮ? ወደፊት ሊመጣ ነው። المهم ኢንሻአላህ طيب ወደ አብዛኞቹ ሴቶች ወይም ወደ ቤተሰቦቿ ኺላፍ ይኖራል። እዚህ ሸኽ ግን ምን እንደሚሉ አላቅም ስላላየሁ ነው ወደፊት። طيب ዑለሞች የሚሉት አብዛኞቹ ሴቶች ወር አበባ የሚያዩበትን ጊዜና ወራት የተረዳችው መሰለኝ። አብዛኞቹ ሴቶች ወር መጀመሪያ ነው ወይስ መጨረሻ ወይ መካከል ላይ ነው የሚቆዩትስ? በወር አበባ ላይ 3 ቀን፣ 5 ቀን፣ 6 ቀን ወይስ የሚለውን ነገር ወደዛ። ከፊሎቹ ደግሞ ላ አሉ፣ ወደ አብዛኛው ሴት አይደለም የምንመልሳት አሉ። እንግዲያስ ወደ ቤተሰቦቿ ምሳሌ እንበል እህቶቿ፣ አክስቶቿ፣ ኻላቶቿ፣ የሷ ዘመዶቿ አሉ አይደለም? ወደ ዘመዶቿ ሴቶች አብዛኞቹ ዘመዶቿ ወደሚያዩት ከተማው ውስጥ ወደ አብዛኛው ሴት እንመልስ ወይ ወደ ቤተሰቦቿ ባህሪ እንመልሳት? እንጠብቅ እስቲ ሸኽ ምን እንደሚመርጡ ዝክ። طيب فإنها تجلس غالب الحيض 6 أيام أو 7 أيام من كل شهر። ወደ አብዛኛው ሴት ነው የመለሷት። የተረዳችው መሰለኝ። 6 ወይም 6 أيام أو 7 أيام من كل شهر ከየወሩ 6 ወይም 7 ቀን ትቀመጥ ከየወሩ። አብዛኛ ሴቶች ወር አበባ የሚያዩት በብዛት ብዙሃኑ ሴቶች 6 ወይም 7 ቀን ስለሆነ፣ ስለዚህ አሁንም ደግሞ ወደ ምን ልንሄድ ነው? የሚያዩት አብዛኞቹ ሴቶች ወር መጀመሪያ መጨረሻ ላይ የሚለውንም እንደዛው ልናይ ነው ማለት ነው ባጭሩ። طيب لأن هذا عادة غالب النساء የአብዛኞች ሴቶች ወር አበባ የሚያዩበት አደታቸው ይሄ ነውና የብዙሃኑን። ስለዚህ የናዲር አህካም የለውም ማለት ነው ባጭሩ። የተረዳችሁ መሰለኝ። ሌላው እንደ ናዲር ሊያረጉን ነው። لا حكم للنادر ይላሉ በቃኢዳ ውስጥ ማለት ነው ባጭሩ። ይህንን አህካም ነው የምንሰጣት ነው። እዚህ ላይ ሸኽ ሷሊህ አልፈውዛን حفظه الله ورعاه የመረጡት የአብዛኛውን ሴት ሁክም ነው የሰጧት ማለት ነው። ቅድም እንዳልኳቸው ዑለሞች የቤተሰቦቿ የእሷ ኸዋሶች አሉ አይደለም፣ እህቶቿ እና በእናቶቿ የተቀጠሉ አክስቶቿ፣ ኻላቶቿ በነዛን አህካም ነው እንጂ የምናያት የምንሰጣት የሌላን አንሰጥም የሚሉም አሉ። መጨረሻው አብዛኛው ሴት 6 ቀን ወይ 7 ቀን ነው የሚያዩት። ከዛ በኋላ ጠሯ በቃ خلاص 10 ቀን ጋሊባ ያውም ናዲር ናቸው እነዛ። ያንንማ ኺላፍ አለ። طيب ጥሩ አህካም ሳይመጣ አይቀርም እዚህ አቃሉ መዝሀበ ሻፊዒያ ወአቀሉ الحيض يوم وليلة ይላሉ። أقل الحيض መዝሀበ ሻፊዒያ ነው የምነግራችሁ። መዝሀበ ሻፊዒያ وأقل الحيض يوم وليلة غالب السا وغالبه ست أو سبع 6 ወይም 7 ቀን غالب እዚሁ ላይ ስለመጣልን ኢንሻአላህ ችግር የለም። وأكثره 15 يوما ይላሉ። ይሄ መዝሀበ ሻፊዒያ ነው እየነገርኳችሁ ያለሁት። መዝሀበ ሻፊዒያ ዝንዳ ከአንድ ቀን ከነሌሊት ከ24 ሰዓት በታይ ከቆመላት ወር አበባ አይደለም ይላሉ። የተረዳችሁ መሰለኝ። እንደ ሻፊዒዮች ከ24 ሰዓት ካነሰ ወር አበባ አይደለም የምታየው ይላሉ። ከ15 ቀን በላይም ከበዛ ወር አበባ አይደለም ይላሉ። በርከት ያለው 15 ቀን ቆየ ተተባለ አብዛኞቹ የሚያው 6 7 ቀን ትንሽ ወር አበባ ታየ ተተባለ አንድ ቀን ከነሌሊቱ ነው ይላሉ። هذا قول ضعيف، قول ضعيف. ولا حد لأقله ኒፋሳ ለአቀሉ እዛ ላይ ስለ ኒፋሳ ሲገልጹ ወአቀሉ ኒፋሲ መጃ ለህዋ ይላሉ። غالبه ستون يو እንትን لا غالبه 40 ቀን أكثره 60 يوما ነው አይደል የሚሉት መዝሀብ ሻፊዒያ እዚህ ነው የሚሉት። አለሙሂም እዛ ላይ ለኒፋሳ አቀል ጊዜ እንደሌለው ሁላ ለሐይድም ወዲያውኑ አይታ አንድ ጊዜ ፈሷል ሊቆም ይችላል። الراجح من أقوال أهل العلم የእውቀት ባልተቤት ከሆኑ ዑለሞች እይታ ራጂህ የሆነው ቃል ولا حد لأقله ولا لأكثره ይላል ሸይኽ ሷሊህ አልፈውዛን። أظن إنه ይህንን ራእይ ያሉ ብዬ ነው የማስበው። ሌላ ቦታ አየሁታል። طيب እዚህ ላይ ምናልባት ربما ጀመረው ሊመጣ ይችላል። እንግዲህ እንዴት እንደሆነ ወደፊት አላየንም። طيب الراجح ولا حد لأقله ምንድን ያው ኺላፍ ነው። ዞሮ ጓደኞቹ የሚያዩትም ጊዜ ትቆይ የሚሉት ያው ኺላፍ ነው። ግን አብዛኞቹ ወደሚለው መመለሱ የተሻለ ይሆናል። አዎ ቢባል የተሻለ ነው። ይህንን ባህሪ እስከያዘ ድረስ ትቀመጥ እያልን አይደለም እንደ ቅድም? ይሄ ባህሪ እኮ ሊቆይ ይችላል ማለት ነው። ይህንን ባህሪ ባይሆን ሙተመይዝ ሆኖ ደግሞ ሙተመይዝ ሆኖ بعضه من بعض ይህን የጥቁረቱን የሚገማውን ወፍር የሆነውን ባህሪ የያዘው ربما ከ15 ቀን በላይ ሊበዛ ይችላል ማለት ነው፣ ሊቆይ ይችላል። تجلس هذا هو الراجح من أقوال أهل العلم የእውቀት ባልተቤቶች ከሄዱበት ራጅሁ ቃል ولا حد لأقله ولا لأكثره የሚለው የተሻለና በላጭ የሆነ ቃል ነው ኢንሻአላህ። طيب تجلس غالبا 6 أيام أو 7 أيام من كل شهر لأن هذا عادة غالب النساء لقوله صلى الله عليه وسلم لحمنة بنت جحش ምን ብለዋታል? إنما هي ركضة من الشيطان ከዲያብሎስ የሆነ እርግጫ ነው ያሉ ውስጥ ሰይጣን ገብቶ ጅማትሽን ረግጦ በጥሶት ነው ማለታቸው ነው። ሸይጣን ሰው አካል ውስጥ ይገባል። الذي يوسوس في صدور الناس ብለዋል። ደረት ውስጥ ይገባል። إن الشيطان يجري في بني آدم مجرى الدم ብለዋል ነብዩ صلى الله عليه وسلم። ደም የሚሰራጭበት ቦታ ይሰራጫል ብለዋል። አልዓጀብ እግር መንገድ እዚሁ ላይ የምንረዳው ነገር እግር መንገድ የማነሳዋለኝ። ሸይጣን ሰው አካል ውስጥ ይገባል። ሸይጣን ገብቶ ውስጥ ጅማት ይበጥሳል። ሸይጣን ደም የሚሰራጭበት ቦታ ይሰራጫል ተብሏል አይደል? ሸይጣንን እንዴት አካል ውስጥ እንደገባ እንዴት አካሏ ውስጥ እንደገባ አንድ ሴት አንድ ወንድ እንዴት ልብ ውስጥ ገብቶ እንትን እንዳለ በአካሉ የሚያውቀው ጉዳይ አለ እንዴ? ከይፍያውን ሁኔታውን እንደው ይከብደኝ ከበደኝ ብሎ ወይም ሲገባ ጎረበጠኝ ብሎ የሚል ሰው አለ እንዴ? ሲገባ የለም። ከይፍያውን አያውቅም አይደል? ስለዚህ ሸይጣን መኽሉቅ ነው بدون شك የሚያጠራጥር والجان خلقناه من قبل من نار السموم ብሏል። ስለዚህ የመኽሉቅን ከይፍያ ያላወቀ ሰው እግር መንገድ እኔ ልጠቆማቸው የፈለኩ ምንድን ነው? የኻሊቅን سبحانه وتعالى ከይፍያን የሚያውቅ ሰው አለ እንዴ? የመኽሉቅን ከይፍያ ያላወቀ ሰውዬ የኻሊቅን ከይፍያ ቃለሁ የሚል ካለ እንግዲህ ይህ ሲባል ባይሆን ምንድነው ሰለፎች ከይፍያውን ተፍዊድ ያደርጋሉ። ማዕናውን ምን አድርገው አስብተው አይደለም እንደ ሰለፎች ያላቸው ሁኔታ። ለምሳሌ استوى استواء يليق بجلال الله ነው የምንለው አይደለም እንዴ? كيف استوى ብትባል ምንድነው የምትለው? الاستواء معلوم والكيف مجهول ነው አይደለም የምንለው። ስለዚህ كيف مجهول ነው ማለት ነው። የመኽሉቅን ከይፍያ ያላወቀ ሰው የኻሊቅን ከይፍያ ቃለሁ ቢል ማን ይሰማዋል? ባጭሩ የተረዳችሁ መሰለኝ፣ ባጭሩ የተገነዘባችሁ መሰለኝ። طيب إنما هي ركضة من الشيطان የዳቢሎስ እርግጫ ነው ይሄ። فتحيضي 6 أيام أو 7 أيام 6 ወይም 7 ቀን ወር አበባ አድርገሽ ቁጠሪ። ከዛ ثم اغتسلي ታጠቢ፣ ሸውር ውሰጂ ነው። فإذا استنقأت شوف ልብ በሉ። فإذا استنقأت በጠራሽ ጊዜ ማለት ነው አይደል? ትርጉሙ መቼ ጠራ ይቺ ሴትዮ? ደም እየፈሰሳት እኮ ነው። የተረዳችሁ ነው አይደል? ደም እየፈሰሳት ነው ያለችው። فإذا استنقأت ማለት ምን ማለት ነው? እዚህ ላይ معناه فإذا استنقأت ብሎ ማለት አይ ከወር አበባ ወር አበባ አብዛኞቹ ሴቶች የሚያዩት ወደ አብዛኞቹ መልሰን 6 7 ቀን ነው አይደለም እንዴ? ያን 6 7 ቀን በጨረሽ ጊዜ ማለት ነው። ምክንያቱም ያ ሲያልቅ የወር አበባ ጊዜ አልቋላ። ባጭሩ فإذا وقع في قلبك أنك نقأت من الحيض ከወር አበባ ጠርቻለሁ አበቃ አሁን ያለው የበሽታ ደም ነው ብለሽ ልብሽ ላይ ይህ ግምት ባደረ ጊዜ እንደማለት ነው ባጭሩ። طيب فإذا استنقأت በጠራሽ ጊዜ ያው ታጥበሽ فصلي 24 24 ቀን ስገጂ። ስንት ቀን ወር አበባ ያድርጋ ነው ማለት ነው? 6 ቀን አይደል? أو 23 ስንት ቀን ወር አበባ አድርጋ? 7 ቀን። وصومي وصلي ስገጂ ጾሚ፣ فإن ذلك يجزئك ይህንን ማከናወንሽና መፈጸምሽ ላንቺ ይበቃሻል አሏት። وكذلك فافعلي يعني في كل شهر በየወሩ ይህንን ድርጊት አከናውኒ ፈጽሚ። كما تحيض النساء ሴቶች ወር አበባ እንደሚያዩት እያየሽ እየታጠቡ እንደሚሰግዱ ታጥበሽ በመስገድ ይህንን አይነት ስራ አከናውኒ ወይም ፈጽሚ ሲሏት ነብዩ ሰለላሁ ዐለይሂ ወሰለም ሐምና ቢንቱ ጃህሽ የገለጹላት ወይም ምክር የለገሱላት ሁኔታ ስላለ በእንዲህ አይነት ነው የምትጓዘው ወይም የምትንቀሳቀሰው ነው። والحاصل
ولا حد لأكثره የሚባለው ምን ሲሆን
ለምሳሌ ቅድም ሀለተል ኡላ ማዕሩፋ ደም ዘወተረባት አይደለም እንዴ? ስለዚህ በደም ነው የምትለየው ብለናል። አደት አላት። ጥቁሩ ሽታ ያለው ኢላ አኺሪሂ ወፍር የሆነው ብለናል አይደል? ከሌላው ሌላውን በሽታ ደም አድርጋ ይሄኛውን ወር አበባ ልታደርግ ነው አይደል? ስለዚህ ከ15 ቀን ካለፈ ይሄንን መልክ ቢይዝ የበሽታ ደም ነው ብለን አንላትም። ኢነማ ምን ነው ማለት ነው? ሀይድ ነው ማለት ነው ባጭሩ። واضح. والحاصل الحاصل حاصل والحاصل ጥቅሉ ከኋላ ምንድነው حاصل ብሎ ማለት خلاصة እንደማለት ነው ባጭሩ። خلاصة القول ይላል አረብ፣ የንግግሩ ጥቅሉ ይላል። ወይም ደግሞ خلاصة حاصل ጠቅለል ባለ ሆነው حاصل ما تقدم እንደማለት ነው ባጭሩ። ተጨምቆ ሲወጣ ማለት ነው ባጭሩ። طيب والحاصل مما سبق ካለፈው ጥቅሉን ስናየው حاصሉን أن المعتادة አደት ያላት ሴትዮ ترد إلى عادتها ግልጽ ነው አይደል? ወደ አደቷ ተመለሰች። والمميزة በደም የምትለይ ደግሞ ترد إلى العمل بالتمييز በደም እንድትለየው ትመለሳለች። በደም ልትለየው ነው ማለት ነው። والفاقدة لهما ሁለቱንም ያጣችሳ አደት የሌላትም ተምይዝም የሌላት ደሙንም አትለየው። ግልጽ ነው አይደል? والفاقدة لهما تحيض ستة أو سبعا እንትን ትላለች። በዚህ እንትን خلاصة ባጭሩ ያው አጠር አድርገው ለኛ እንዲገባን እንትን وفي هذا جمع بين السنن الثلاثة الواردة عن النبي صلى الله عليه وسلم في المستحاضة በበሽታ ደም ላይ ስላለ ሴትዮ አስመልክተው ነብዩ የተናገሩት ሶስት ሐዲሶችን መሰብሰብ ይኖራል። دم الحيض دم أسود يعرف የተባለው ለምኒቱ ነው ማለት ነው። ስለዚህ የመጣው ዘገባ ተምይዝ ላላን ነው ማለት ነው ባጭሩ የተረዳችሁ መሰለኝ። طيب اجلسي قدر ما كانت تحبسك حيضتك በማለት የመጣው ዘገባ ለማን ነው ማለት ነው? አደት ላላም ማለት ነው። فتحيضي ستة أو سبعا ብለው የተናገሩ ለማን ነው ማለት ነው? للفاقدة لهما አይደለም እንዴ? ظاهر واضح ግልጽና ግልጽ ነው ማለት ነው ባጭሩ። طيب النبي صلى الله عليه وسلم في المص قال الشيخ الإسلام ابن تيمية عليه رحمة الله أحمد بن عبد الحليم الحراني شيخ الإسلام ابن تيمية عليه رحمة الله አሉ والعلامات ምልክቶች አሉ التي قيل بها ست ስድስት የተባሉት በሷ የተባለ التي قيل فيها በዛ በምልክት የተባለ የሆነ ست ስድስት ቀን ስድስት የተባለ ምልክት إما العادة طيب ወይ ዓደት ነው። فإن العادة أقوى العلامة أقوى العلامة ከምልክቶች ሁላ በላጭ የሆነ ምልክት ምንድነው? የሴት ልጅ ያስለመደችው አደቷ ወይም ልምዷ ነው ማለት ነው። ወደ ሌላ ወዴትም አከድም። أقوى العلامة አደት ነው ማለት ነው። لأن الأصل አስልን ስታይ አስል ጥንት ወይም መሰረት የአንድ ነገር አስል لأن الأصل مقام الحيض دون غيره مقام الحيض أصل مقام الحيض ነው دون غيره ሐይድ ሌላ አይደለም ሐይድ ነው። ስለዚህ አስሏ እሷ ያስለመደችው ስድስት ወይም ሰባት ወይም አምስት ወይ አኺሪህ ወር መጀመሪያ መጨረሻ ላይ ያ ሐይድ ነው ሐይድ ነው አበቃ፣ ሌላ ላይ ያሲዝም ነው። ወይም ተምይዝ ነው ወይ ተምይዝ መለየት በደም መለየት ማለት ነው። ጥቁርና ቀይ ወፍርና ቀጭን ሽታ መኖርና አለመኖር ብለን ያልነው። طيب وإما التمييز لأن الدم الأسود ጥቁር የሆነ ደም والثخين ወፍር የሆነ ጥቁር የሆነ ደም المنتن ሽታ ያለው የሆነ የሚገማ ማለት ነው ሲያሸቱት أولى أن يكون حيضا من الأحمر ተቀዩ ቀጭን ከሆነው ሽታ ከሌለው ወፍሩ ሽታ ያለው ጥቁሩ ወር አበባ ለመሆኑ አውላ ያኒ በላጭ ነው። ወር አበባ ተብሎ ሊባል የሚገባው ይሄ ነው። ወኢማ ኢዕቲባሩ ጋሊብ ዓደት ኒሳ፣ ወይ አብዛኞቹ ሴቶች ወር አበባ አድርገው የሚያዩትን ጊዜ ማየት ነው። اعتبار غالب عادة النساء، غالب عادة النساء አብዛኞቹ ሴቶች ወር አበባ የሚያደርጉትን የሆነውን እይታ ማየት። አብዛኞቹ ደግሞ ቅድምን ፈታየት ستة أيام أو 7 أيام ብለዋታል አይደለም እንዴ? طيب ያ ነው። طيب لأن الأصل አስልን ስናይ መሰረትን لأن الأصل መሰረት إلحاق الفرد بالأعم الأغلب ፈርድን أعم الأغلب በሆነው ማስጠጋት ነው። ደሟ ድብልቅልቅ ያለባት ተምይዝ የሌለባት አደትም የሌለባት ፈርድ ናት አይደለም እንዴ? أعم الأغلب ምንድን ነው? አብዛኞቹ ብዙሃኖቹ የሚያዩት ነው አይደለም እንዴ? ወደዛ ማስጠጋት ነው ማለት ነው ባጭሩ። يعني طيب إلحاق الفرد بالأعم الأغلب. فهذه العلامات الثلاث، فهذه العلامات الثلاث እነዚህ ሶስት ምልክቶች ምን ምን? አንድ عادة፣ ሁለት አያ التمييز፣ ሶስተኛ الفاقدة يعني ሁለቱንም ያጣችው ሆነሽ ማለት ነው ባጭሩ ወደ غالب الأعم الأغلب የምንመልሳት የሆነችው። فهذه العلامات الثلاث، العلامات الثلاث تدل عليها السنة حديث ይጠቁማል፣ በሷ ላይ ሐዲስ ይጠቁማል። طيب عادة ላላት امكثي قدر ما كانت تحبسك حيضتك ነው አይደለም የሚጠቁመው? طيب ተምይዝ ላላትሳ ምንድነው የሚጠቁማት? ምንድነው ያልነው? دم أسود አይደለም እንዴ? ظاهر واضح. طيب ለፋቂደዋሳ امكثي فتحيضي 6 أيام أو 7 أيام. هذا الذي كان يدل عليه الحديث ሐዲሶች የሚጠቁሙት የሆነው ይሄ ነው ማለት ነው ባጭሩ። طيب በኻሪጅ ማውጣት አለባችሁ። فهذه العلامات الثلاث تدل عليها السنة والاعتبار እይታ የሚጠቁምበታል። اعتبار የሰዎች ጥሩ እይታ أفلا تعقلون أفلا تذكرون እያለ يعني አታሰነትኑ اعتبار ይጠቁማል ማለት ነው ባጭሩ። اعتبار ማስተንተን እይታ ጥሩ لأولي الأبصار لأولي كذا እያለ የሚለው አቅሎች ራሱ የሚጠቁሙት የሆነ ይኸው ነው ማለት ነው ባጭሩ። طيب ثم ذكر بقية العلامات ከዛ የቀሩ የሆኑ ምልክቶችን ከዛ አወሳ ما شيخ الإسلام ተይሚያ عليه رحمة الله التي قيل بها ስለሷ የተባሉ የሆኑትን وقال في النهاية النهاية ላይ ብሎ አለ وأصوب الأقوال ሲል ተናገረ ሸይኹል ኢስላም ተይሚያ። ከንግግሮች ሁላ أصوب ትክክለኛና በላጭ ቀጥ ያለው የሆነው ንግግር ከቃላቶች ሁላ اعتبار العلامات التي جاءت بها السنة ማስረጃ የሱና ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም የመጡባት የሆነችው ምልክት የመጣባት የሆነችው ምልክት ነች። ማነች ማለት ነው? እሷ ሐዲስ የመጣባት የሆነችው ምልክት ሶስቶቹ ናቸው አይደል? አሁን የቀራናቸው ወይ هذا واضح إن شاء الله التي جاءت بها السنة وإلغاء ما سوى ذلك ከይሄ ሌላ ያለም መተው ነው። ربما ምን ምን ሊተው ነው ማለት ነው? ምን ምልክት ቅድም የጠቆምኩላችኋል አይደል? ምንድነው እሱ? ወር አበባ ሊመጣቸው ሲሉ የሚሰማቸው የህመም ስሜት ወይም ደግሞ ደም ሲፈሳለት ሲፈሳቸው ማለት የሚሰማቸው የሆነ ስሜት እነዚህ ላይ መተው ነው ያለብን። እነዚህን ሶስቶቹን ብቻ እንያዝ እያሉ ነው። ላኪን ግን ማለት ይህን ያሉበት ምክንያት ምን እንደው ታውቃላችሁ? ከአንዳንድ ጥያቄዎች ከሴቶች የሚመነጭ ጥያቄ ስላለ ነው። በህመም ስሜቱ ሲፈሳለት ባለው ስሜት ወር አበባዋ ሊመጣ ሲል በእንዲህ አይነት ይለያል ተብለው በሚነገራቸው ጊዜ ደሙ ራሱ ጥቁርና ቀይ ሆኖ ሽታ ያለው የሌለው ሆኖ እያለ ተለይቶ እያለ በደሙ ራሱ እርግጥ ያ የመለከተ እያለ ቀዩም ላይ ጥቁሩም ላይ የህመሙ ስሜት አለን ይሰማናል እያሉ የሚሉ ሴቶች አሉ። ሲፈስሃለትም ሁለቱም ላይ የሚሰማን ስሜት ተመሳሳይ የሆነ ስሜት ይመጣብናል እያሉ የሚሉ ሴቶች አሉ። ስለዚህ እንዲህ አይነት ታጋጠመ ኢዘን እንዲህ አይነቶቹን ጥለን ስናበቃ መያዝ ያለብን ማንን ነው ማለት ነው? አልዓለማት الثلاث እነዚህ ሶስት ምልክቶችን ነው የምንይዘው ማለት ነው። انتهى ما قاله شيخ الإسلام ابن تيمية عليه رحمة الله። ሸይኹል ኢስላም ኢብን ተይሚያ የተናገሩት እዚህ ላይ ይቋጫል ነው። ወይ ጠጠር ያለ ቂራአት ነው አይበቃንም? ያ ኢንሻአላህ እኛ በረመዳንም ውስጥ እኮ ቢሆን እንቀራታለን ይችን ማድ ብቻ ማለት ነው። የግዴታ ረመዳን ሳይገባ መጨረስ አለብን በፍጹም አይቻልም፣ አይሆንም። 10 ቀን ወይ 12 ቀን እዛውም ጁምዓ ይኖራል። እንደገና ደግሞ ቅራት የማንቀራበት ቀን ዳዋ ፕሮግራም ሊኖር ይችላል። ስለማያልቅ ጠጠር ያለችም ስለሆነ በስርዓቱ ብንቀራት ጥሩ ነው ብዬ አስባለሁኝ ከኔ አንፃር ማለት ነው። እና ኢንሻአላህ አንድ ሰዓት ሙሉ ነው የቀረነው። አሁን ሰዓት ካሚል አሁን 5 ሰዓት ሆኗል ሳይሆን ይመስለኛል እንደውም የጀመርነው 10 ጉዳይ አይደል ተቅሪበን። ስለዚህ ኢንሻአላህ ያው ቀለል የሚልበት ቦታ ላይ ገፋ ገፋ እናደርገዋለን። በተለይ እነዚህ ነገሮች ጠጠር የሚሉ ስለሆኑ ለዛ ነው ኢንሻአላህ። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.